ጉድ እኮ ነው። አሁን ዘርቼ ነው እንግዲህ ተርፎብኝ ነው አምጥቼ እዚህ ያስቀመጥኩት። አሁን ተዚህ እንግዲህ ምን አነሳው ምን ወሰዱ ይባላል። ኑሮ ይኩና ሆኖ ቅጥ አምባሩ እኮ ነው የጠፋኝ። እንደው እስቲ እንደው ዝም ብለህ የቤቱ ዕቃ ሁላ እንደው የት እንደምታደርሰው እኮ አልገባለኝ እኮ። እየሄደች የምታቀብለው ሰውማ አላት እንጂ እንዴት ያላንድ ነው እንደዚህ ብሩ በሰጣት አይበቃ አይመክታት እህሉ የለ እያደር መቀነስ እያደር ዋ መሰራው ከሰው አያንሰኝ። እኔ እኮ ማገባው ብዙ እህል ነው። እኔ አንቺ እያናገርኩሽ እኮ ነው።
ምን ነው ያናገርህ? ዳምጠው
ጤፉ የቱ ነው ከዘር የተረፈው? አሁን ስፈልግ ያጣሁት
ተሽጧል። እሱስ ተሽጧል።
እ ተሽጧል። ዋ አንቺ ጉሮ ምን ለማለት ፈልገሽ ነው? ቆይ እንዴት ተሽጧል ትይኛለሽ?
እንዴት ተሽጧል ትይኛለሽ? ተሸጠ ነው እንጂ ሌላ እንዴት ነው? እንዴት ተሽጧል ትይኛለሽ?
እንዴት የደቋን አንሶሽ ነው አሁን? ምኑ አንሶሽ ነው አሁን ደግሞ ጤፍ አውጥተሽ የሸጥሽ?
እናቴ
አሁን ሳምንት ሞላ። አሁን ቆጥሬ 3000 ብር ተሰጠውሽ።
ኧረ 3000 ብር ተምኒቱ ትገባለች? ተምኒቱ ላስገባት ሶስቲቱን
እንዴት በዚህ ጊዜ ስንት ነገር ነው አሁን የሸጥሽው? እንኳን እንዴት ይሄን ታደርጊያለሽ?
ኧረ እናቴ ተሽጧል አልኩህ አይደል? አንድ ጊዜ
ነው እየወሰድሽ የምትሰጪው እዚያ የምትቀልቢው ሰው አለሽ። ወደዚያ ደግሞ
አንተ ሰውዬ ቆይ ከእኔ ጋር ምንድን ነው ያለህ ነገር?
ምንድን ነው እንደዚህ የምትይኝ?
ዋ ነጋ ጠባ ምን እየተነሳ ተኔ ጋር እንዴት አይነት ነገር ነው?
እንዴት አልናገር? እንዴት ይሄ እንግዲህ አስቢ ውስጥ 3 ሳምንት ሳይሞላ 3000 ብር አውጥቼ ሰጠሁ። በቀደም ዕለት እያነሰኝ ብለሽ ሁለት ዶሮ ሸጥሽ። እሺ ተዚህ በላይ
እና ላንጨረራት እየወሰዱ ዋ ያን ገንዘብ
እሺ ምን አደረግሽው ነው አሁን? እኮ ምንድን ነው ያደረግሽው? እኔ እንግዲህ እንደ ሰዎች ልብስ አልቀይር ያለኝን እንኳን ቤቴ ደቋ ነው ጓዳሽ እንዳይጎል ብዬ ነው አንድ ልብስ አንቄ ተቀምጬያለሁ።
አይ እኔ ነኝ እንግዲህ ድሪ ጠልሰሙን ሳንጋጋበትና
እሺ ምን አደረግሽው ነው እኮ? እኔ እኮ የምታደርጊው ነገር ምንድን ነው ነው አሁን እንደው ይሄን እስኪ ንገሪኝ።
የቤት ደቋና ነው።
የትኛው ደቋና? የትኛው?
አንተ ሰውዬ ቆይ ምንድን ነው ያለህ ነገር?
እስቲ ነይ አሁን ቤቱን እኮ ወና ነው ቤቱ። ምን አለው እስቲ አሁን ጓዳው ይመልከት። ምን አለው እስቲ?
እና እኮ የምታደርጊው ገዝቼ ነው
እንደው የምትቀልቢው ሰው ታለሽ ንገሪኝና እኔም አብሬ እዚያ እንደው አውቄ ልቀመጥ እንደው
በል እንግዲህ እና አሉ። አይ እንግዲህ እናንተ ሰው በቤቱ ቆይ
አመቱን ሙሉ እኔ ስራ ላይ እዚያ ተደፍቼ እየከረሙ እየባጀሁ
ከዚህ ቤት ግማሽ የለሽም ወይ ባለቤት አይደለሽም ወይ ነው? እንዴት ነው ነገር?
ብትሆኝ ብታስቢና ይሄን ያህል ሀሳቡ ቢኖርሽማ ቤቱን በቅጥ በቅጥ አድርገሽ እህሉም የማይጎል ያለው የሚቀመጥ
ነበር። አንተ ብቻ ነህ የምታስብ፣ እኔ አላስብም።
እኔ እኮ ዶሮ በየጊዜው ትሸጫለሽ፣ ምኑ አይቀርሽ፣ እህሉ ይሸጣል። ግን ቤት አንደሽ ነገር የለም።
እና
ብሩን በየጊዜው አምጣ ነው፣ ይሄን ስጠኝ ነው።
ኧረ እንዴት አይነት ነገር ነው አንተ ሰውዬ? ምን አድርጊ ነው የምትለኝ አሁን?
እኔ እኮ ደግሞ ማኩተምተሟ ነው እኮ ደግሞ
እና ምን አድርጊ ነው የምትለኝ?
በይ እኔ ከሆነ መልስሽ እንግዲህ በዚህ ይሄ ከሆነ የምታናግሪኝ እኔ ተይው ብሻ የሚያዋጣሽን እንትን በይ በቃ እሱን ወስኝ በቃ የሚያዋጣሽን ነገር እንትን በይ። እኔ በቃ ከዚህ በላይ አንቺ ጋር እዚህ ስተናነቅ በየቀኑ ስነጋገር አልኖርም። እኔ በቃ እኔ ሁለት እንትን ይበቃኛል።
እና ምን
አንቺ የምታስቀምጪውን እንትን አስቀምጭና ለይ ያለሽን ነገር እንግዲህ ዋ እኔ ምን ያን ያህል እኔ እንግዲህ ምን አባቱ ተዚህ የተሻለማ በቀረር ብዬ ብቻዬን ብኖርስ ምን
ብለህ አስበው ተሆነ እንግዲህ የሀሳብህን የሚመችህን የሚስማማህን
በቃ እኔ እኮ ነገርኩሽ። እኔ አያሌውና አስማረ ይበቁኛል። ሁለት ሽማግሌ ያመጣሉ። አንቺ የምታመጪው አምጪና ያለውን ነገር ቦግ ተብሎ ይካፈል።
አያሌውና ታስማረ ሌላ የኔስ ምን ሽማግሌ አለኝ?
የምታመጪውን አምጪና እንትን በይ።
ያገናኙን እነሱም እንግዲህ
እኔ ታንቺ ጋር እዚህ ጉርምቦ ለጉርምቦ ነጋ ጠባ ስነጋገር ቅስሜ ሲነክ ታንቺ ጋር እኔ አልኖርም።
አንድያህን የቤት እኩያ የለሽም።
እኔ የጠዳ የተስተካከለ ነገር አልበላ ዝም ብዬ ያለው ሁሌ የምታቀርቢው ነው ሽሮ ነው የምበላ። ምን
አጥንቴን ቀቅለህ የምትበላኝ ነው ስጋዬን ቆርጠህ ዋ ምን አድርጊ ነው የሚለኝ ሰው?
አንተ ታሰስተኝ እኮ ነው ደግሞ እኩል እኮ የምትመልሽልኝ ደግሞ ይቺ ትንፋሻም እንደው በቃ ነግሬያለሁ። እኔ እንግዲህ እኔ ከዚህ በላይ ምንም አንቺ ጋር የምመላለሰው ነጋ ጠባ ነገር የለኝም።
አይ እንግዲህ የምታደርገውን አድርግ ብዬሃለሁ። እኔ ተወኝ አንተ ሰውዬ።
አስበሽበታል። አንቺም ወስነሽ ነዋ የምታረጊው። በይ ጥሩ፣ እኔማ እመጣለሁ። በይ ወይ ታሪክ ወገቤን አስሬ ስወጣ ስወርድ እየዋልኩኝ ይሄን ያህል።
ኧረ አንተ አያሌው ደጅ ለምትውል ዛሬ ምን ነው ሙያ የለህም?
ሽራ ደክሞኛል ዛሬ እህት መሄድ ነኝ።
እዚህ ነው የምትውል?
ደጅ ነው የምውል። አዎ።
ረሳይ ሸጋ ነው እንግዲያስ ወደ ወንዝ እንውረድማ እንግዲያስ አንዳፍታ።
ምን ላደርግ?
ልብሱን ጨፋጭፈ ነው እንምጣ አብረን እኔንም አግዘኝ። እዚህ አላነጋጋሪ ባዶ ወንዝ እንትን ተምል ብቻ አብረህ እንሂድና።
እና እኔ ምን አደርግልሻለሁ? እኔ ምን አደርግልሻለሁ?
ዋ ብታግዘኝ እንደው እንዳልሆነ አድርገው አይደል ልብስ ሁላ እንዴት ተረኩቶ ተረኩቶ እንዴት ሁለት ሰንበት ሊሆነኝ ነው እኮ ያጣሁኝ።
አንድ እጃሽን እንዲያው ኧረ ተይ ተይ እንዲያው አያሌው ታልመጣ አልታጠብም አልጨፈቅም ሊልሽ ነው ልብሱ። ምን
ብታግዘኝ ምን ክፋት አለው? ቤት ተዋል ብትረዳኝ ብዬ ነው እንጂ ሌላ ምን
ደክሞኝ ደክሞኝ አይደል?
ይልቅ አሁን በዚያች በኩል ጥሬቱን ወዝቻለሁ ላነዳድበትና ኋላ ስንመጣ በስሎ ይቆየናል። ተዚያችን እንበላላለን። ጠላይቱ ምኒቱም አለች ስል
በይማ አታባቢ ደክሞኛል። አንቺ እኔ አልሄድም።
እንዳሉት መሰለህ ከእሷ ጋር ማን ሲተክል ሲበግ ይኖራል? ዋ እዚያው ላያሌው ልንገረውና እንደሚሆን ያደርግ እንግዲህ። ሆሮ ወይ ጉድ! ሰማሽ ከስነድ ምኖር እናንተ እሷ ጋር
አንቀ እኮ ነው አሁን እኮ የምትሰላጉድ እናንተ ተነስቼ ተከትያት እንደሄድ አያሌው እንዳለች ነው በሆነ ባልሆነው ታላስከትለች አትወድም።
አያሌው አያሌው
አቤት ዳምጠው እንደምን ነህ? ደህና ነህ ወይ? ኖር ኖር።
ደህና ነህ? ኧረ ክበር ክበር ቁጭ በል።
እንደምን ነህ?
ደህና ነኝ ደህና ነህ ወይ?
ሰላም ነህ ወይ?
እግዚአብሔር ይመስገን ደህና ነህ? እንደምን ነህ?
አለሁ።
ቁጭ በል እባክህ ቁጭ በል። ደህና ነህ?
ተቀመጥ ተቀመጥ እስቲ እዚህ ላይ ድክም ሲለኝ ዝም ብዬ እችን እዚህ ላይ ሁኜ ወጪ ወራጁን እመለከታለሁ።
ሸጋ ነው ወንድሜ አንተ ደህና ሰው የተመቸ ሰው አንተ። ደህና ናት?
ደህና ናት ትበይን ደህና ናት። ደህና ናት።
አንተማ እናቴ ደላ ሰው ነህ ወንድሜ። እንደው ለአንድ ጉዳይ ፈልጌህ ነበረ። አመጣጤስ
የምን ጉዳይ ነው? በሰላም ነው? ደህና ነህ?
አቃተኝ እኮ እንደው አልቻልኩም እኮ ችግር አለኝ እኮ እንደው።
ችግር
ችግር አለኝ ነው የምልህ እንደው አልቻልኩም እኮ አንተ መረኝ እኮ።
ችግር ነው ምን ምን መጣ ምን መጥቶ ነው እንደው?
ባሰኝ እኮ። ባሰኝ አንተ። እኔ ወንድሜ ሆዲፍ ጆ ሆዲፍ ጆ ብዬ ዝም ብዬ ብቀመጥልህ በቃ እንደው እናራለብኝ ነው የምልህ እንደው ሁኔታዋ ሁሉ እኔም እንደው ልንግባባ አልቻልንም።
ስለማን ነው የምታወጋ? ግራ ገባኝ እኮ።
ስለ ብርቄ ነው እንጂ ወንድሜ ስለ ብርቄ ነው እንጂ።
ብርቄ እና ምን እንደው ተብርቄ ጋራ ምን እንደው ተጣላችሁ? ምን
ወርቅ ወዲህ ፍጀው ብዬ ነው እንጂ ወንድሜ ስንት ጊዜያችን ነው ወንድሜ እሷና እኔ እንትን ታልን እኮ ብዙ ጊዜያችን እኮ ነው።
ምን ጠብ ጀምራችሁ?
እሱ ቢሆን ቢለይልንማ ደህና ያው ጠብ ነው። ምን እያወጣች እህሉን ሁሉ መሸጥ ነው ወንድሜ። ስንት ነገር እኮ የማታደርገኝ ነገር የላትም እኮ።
እህሉን
ዋ ዶሮ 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 አይቀራት እህል እንዳለ እያወጣች መሸጥ ነው። ጤፍ በለው በቆሎ በለው። እኔ እኮ ችግር ያለ ነገር ነው የገባው እኮ ዳጉሳ ዳጉሳ እንግዲህ ዳጉሳ ነው የምታውቀው ነገር
የቤት ደቋና ምናምን እያለች እንደሆነ አንድ ሳህን ሁለት ሳህን ነው
የቤት ደቋና ምን ይኸውልህ አሁን በየሳምንት እንኳን 3000 ብር 3000 ብር 3000 ብር ቆጥሬ ስጠኝ ደቋና ቸግሮኛል ስትለኝ ብዬ ሰጠሁ። 3000 ብር 3000 ብር ታዚያለህ። ሳትቆይ አይነ ሙሉ ሳትቆይ ዶሮ አወጣ ሁለት ዶሮ ኩኩል ዋ ምንድን ነው ይሄ ነገር ብዬ ዝም አልኳት። እኔ መቼም እንግዲህ
ሳትመካከሩ እንዲህ ነው እንዲህ ነው እንዲህ ላረግ ነው ሳትል 3000 ያህል ገንዘብ
ወደ 8 ወደ 10 ዶሮ ነበረ። ሁለት ዶሮ ብቻ ነው የቀረው ቤት ሙልጭ አድርጋ ዶሮችን ሁሉ
እና ቀስ አድርገህ ይኸውልህ እኮ
ኧረ እንደው እኔ ያልተናገሩበት እኔ መክሬ ነው እንግዲህ እኔ
በየቤቱ ብዙ ጉድ ነው ያለ። ቀስ አድርገህ
የምታውቀው ነው። ምን እኔ ዳምጦ ምን አይነት እንትን ክፉ ቃል ይወጣኛል? እኔ ነግሬ ነው። እንዴት ነው አንቺ ይሄ ነገር ኧረ ተይ እያልኩ ነው ሁልጊዜ እንትን ይሄ ነገ ዛሬ ትለወጣለች ትሻሻላለች ብዬ ማለት ነው። ግን እሷ እንደው ምንም አሁን የዳጉሳውን እንኳ ባለፈው በወበራ ነው ተበራይቶ ይገባ አይተሃል እንግዲህ እጎታ ሙሉ ነው ግን ሙሉ እልም ሙሉ ምንድን ነው የምታረጊው ስላት አትናገር።
አይ እንዲያው እስቲ
እኔ ግራ ግብት አለኝ። እንደው ሌላውን ተው፣ አሁን አላበራየሁም እንትን አልዘራሁም ጤፍ።
አዎ
አሁን ተሱልህ ትንሽ አተረፍኩኝ ትንሽ አሰረፉ ዘርና እቴም አንቺም ትንሽ መሬት አለችኝ እና ልጀት አላደረሰው አንተ ትዘረዋለህ ጤፉን ምናምን አለች።
ዘር አትረፈ አዎ አላት እና እዚያ ማዞሪያ
እንዲያ ስትለኝ እሺ ብዬ ያችን ጤፍ ማስቀመጥ አሁን ዛሬ እፈልጋለሁ ረሳው ላይ ሴትዮዋ እዛ እንትን ላለሁ የለም ዋ የታረግሽ እላታለሁ ሽጬዋለሁ። እንግዲህ ተመልከት በአንድ ሳምንት እንግዲህ ስንት ነገር እንግዲህ እኔ እኮ በራሁ እኮ ተናደድኩ። እኔ እኮ የምትረዳው ነገር ቢኖር እሺ እኔም አውቄው እንደው እኔም እንትን ማለት እንደው
እንዲያ እኮ ቢታወቅ
የለ እኔ የት እንደምታደርሰው አላውቀው ነው የለኝ እንግዲህ እኔ ግራ ግብት አለኝ እኮ ግራ ግብት አለኝ። እኔ መረኝ እኮ።
አንተ ቀስ በል ብለህ እስቲ እንዴት ነው አንቺ አድርገህ እንዲህ እንዲህ ነው።
ምኑን ቀስ ልበለው የለም እኔ ንግግር በቅቶኛል። ሲጀመር እኔ አሁን እኮ ይኸውልህ አሁን ዝም ብዬ ቤት እሷ ጋር ተናንቀን ጉርምቦ ለጉርምቦ የሆነ ነገር ተማረግ ተምደበድባት ተማስወጣት ብዬ ነው እንጂ ወደ አንተ የመጣሁ እኔ በቅቶኛል እኮ። አሁን እንትና ጎሙላት ምን ሆነው ስተፈታ ስንት ጊዜው ነው? አምሮበት ነው እናቴ። ባቱን አይተኸዋል እንዴት እንደሚያበራ እንደተንጠባረቀ ነው እንግዲህ።
ቤት ዝም ብሎ አይደል
ተው ተው ያነሰ ኑሮ አልኖር። እኔ ምን ይሄን ያህል
ይልቅስ ዝም ብለህ ቀስ አድርገህ እንዲህ አድርገህ
የለም የለም፣ እኔ በቅቶኛል። ሲጀመር እናንተ ወቁት ብዬ ነው እንጂ እኔ በቅቶኛል።
ዋ እንደው በቅቶኛል። ምን የምታደርግ ነህ?
እንደው እኔ ምርር
የሞቀ ቤትህን ብታፈርስ
እኔ እሱን ጩሼ ጩሼ ሰለቸኝ ጊዜ ነው እንጂ እኔ አሁን
እንደምን ናችሁ?
ትበይን እንደምን አደርሽ?
ደህና ነህ? ደህና ናችሁ?
ደህና ነሽ?
እንደው በዳሪ መቻቻል እንደው ደህና ናችሁ? አንተ እንደው ደህና ነህ?
ደህና ነን። እና እኔ በቅቶኛል ነው የምልህ። አሁን ዝም ብለህ ያለውን ነገር እኔ
ይኸውልህ እንዳልኩህ ቀስ ብሎ ተመካክሮ ነው የምልህ እኮ ዳምጠው። አንተ ጎጆ እኮ ሲቆም እኮ ብዙ መከራ ዝም ብሎ እንዲህ እንደደረስ የምታፈርሰው አይደለም እኮ ስንት መስዋዕት ከፍለሃል።
ተኔ በላይ መከራ የለም። እንደው እንዲህ
ትብላሉ እንደ ማማትም እንደው ምን ሆናችሁ ነው?
ተሚስቱ ጋር ተጣልቶ
ተበርቄ ጋር
ተኛ
አልስማማ ብለው በዚያ
አንዳንድ የከረሙትን እናቴ
አንዳንድ ጉዳይ ነው የቤት ደቋና እዚያ ነው እና ይኸውልህ
ምክር ያደል
የለም አሁን ይኸውልህ እኔ እንደው አንተን ልንገርህ ብዬ ነው የመጣሁኝ። ይልቅ አሁን ወይ ቤት ልጠብቅህ መጣህ እንደሚሆን እንደውም አላድርም ሲጀመር ዛሬ እኔ እንድታውቀው ብዬ ነው እንጂ ወይ እሷን ዘንጥዬ አስወጥቼ እዚያ ያለዚያ እኔ እወጣለሁ።
እመካከራታለሁ። ቀስ አድርገን መክራታለን። ሌላ እንትን
የለም አሊያ እንደው ወይ መጣ የት እንደምታደርሰው ያን ብር ሁሉ ያስገባችበትን ጠይቅልኝ።
ብር
እኔ እኮ እንግዲህ ሽጣ እሺ ሽጣ የታስገባችው ብሩን ሰጣት እንዴት አደረገችው? ደቋና ነገር የለ እቤት እኔ ምን ላድርግሽ?
እና ቀስ ብለን
የለም እኔ ከዚህ በላይ ምንም እንትን ብለው ነገር የለም። መጣህ እጠብቅሃለሁ። መጣህ እንትን በል። እውነቴን ነው አያሌው፣ እኔ መሮኛል።
አንተ
አይ በኋላ እንደው ሂጅ እንዳለኝ እንትን
ቸኩለህ ሌላ እንዳትወስን ነው የምልህ።
የለም ይኸውልህ መጣህ በኋላ እንደው መጥቶ ነግሮኝ ሂጅ እንትን ባስማማ ኑሮ ወይ እንትን ብለህ ኑሮ እንዳትል እኔ በቅቶኛል። እሞት እሞት
አንተ ቀስ ብለህ ነው ሁሉም ነገር የሚሆን ነው የምልህ።
ታውቅብኛለህ እንዴ ታመጥ ተዚህ ልጅ
በስመ አብ ወወልድ በል እስቲ እመጣለሁ ብቅ እንላለን እና
ሴት አይነት ባል እንዳትቀር
ኧረ አንድያውን ሆድ ብሶት አይደል አንቺ ሰውዬ
ምን እኔስ እንዲያውም እንትን አላለኝም ነገሩን
ጤና የላትም ሆና እንደ ንግግሩ ተሆነ እኮ አንድያዋን እንትን ብላለች።
ምንድነው ምንድነው አለ በምን ነው
ውራ እኔና እንትን ነው አለ እህሉን እያወጣች እየሸጠች ሳንቲሙን እሰጣታለሁ እንዲህ እላታለሁኝ። ምን እንደምታደርሰው አላውቅ ወይ የምትሰጠው እኔ አቀብለው ይኖር አላውቅም።
የኋላ ምናምን ነው እንጂ ቤት ይዘን እንዴት ሁላችን
አልኩት የዘይቱ የሽንኩርቱ ይሆናል ብለው 3000 በዚህ ሳምንት 3000 እንዲቆጥር የሰጠቻት ልብና አርጋ ሌላ
ዛሬ ዘመን ብር መቼም እንዲህ ስራ አለው እንጂ 3000 አምስት ብትይዝ
አንቺ ደግሞ ምን ሆነሻል? እንዴት ነው 3000 ያህል በዚህ ሰዓት ተት ያመጣዋል እሱ? ማዳበሪያ ሩያ አለ ስንት መከራ አለ እኮ አንቺ ክረምት እኮ ኧረ በቃኝ ወዲያ ጥዬ እሄዳለሁ ወይ አንድ የምታረገውን አድርገህ ያው
መከራት ነው እንዴት? በክረምት እንደገና ሰው እንዴት ተማን ጋር ልገናኝ ይላል እነሱ እንደገና
እኔማ አንቺ ታለ እንደ አይደለም ይህ ሰውዬ እንዲህ ሲሆን አይቼው አላውቅም። ገንዘቡን እንደው እየወሰደች የምታቀብልበት የላይ ልጅ ይኖራታል።
ስማሙ
ከሌላ ድንገት ያላወቅነው ሚስጥር ቢኖር ነው እንጂ ዋ በከተማ በምናምን እኔ እንዲህ ያለ ታሪክ አውቃለሁ።
ብርቄ ናት ሌላ ልጅ የሚኖራት
በከተማ ልጃቸውን እያስተማሩ እንደዚህ
እና እንዲያ ተሆነም ወንድ ነው የሚያምርበት እንጂ ሴቲቱ ወልዳ እንዴት አድርጋ እንዴት ሳይታወቅ ይቀራል? ወንድ ነው ልጅ ሆነ ሳያምርክ ነው ወዲያ እና እንዴት ይሻላል አሁን?
ልሂድ እንጂ እንትን ብዬ መካክሬ አንቺ ረፊ ተይ ብዬ ልቆርቁባትና ደግሞ ነገረኝ እኮ ኋላ ወይ ልስ እያለኝ
እና እንሂድ አብረን እኔም ልምጣ።
ትመጭ ነው
ዋ አጋጥመህ ስማ ነውና ነገሩ የእሱን አፍ ብቻ ሰምተን ምን የምናደርግ ነን? እሷን እስኪ ልስማት። እንዴት እኔ አልቆጣትም አልመክራትም። የእነሱ ቤት ቢፈርስ እኮ እኔም እኮ ጎረቤቶቼ ናቸው። አንተና እኔ ምን ልዩነት አለን ስልህ ነው። አብረን እንሂድና
ሴት እንትን በይ እስቲ ትመካከር፣ እንዲያውም ትመካከሪያታለሽ ታልሽ አንቺን ትሰማሻለች። መቼም ያው በሆነ ባልሆነው ስትዶልቱ ነው የምትውሉ።
አሁን በምን ነው ምናምን
መቼም ጠቀመም አልጠቀመም አብራችሁ አይደል የምታወቁ። እስቲ ንገሪያት የምትሰማ
ንፍሮቱን ላውጣትና መጣሁ።
እንግዲህ አስድረሽብኝ።
በል መጣሁ።
አብራችሁ ነው ነገር የምትቀምሩ መቼም።
የምን እዚያው ነው እናንተ እንዲሁ ላጥ ብሎ ይሄዳል። አንተ አያሌው ኧረ ወይ በየቤቱ ያለ ጉድ እንደው ሽማግሌ እንኳን መካክረን እንትን የምንለውን በባዶ ብቻችንን ለምን
አስሚያ እንደምን ነህ?
አያሌው ደህና
ደህና ነህ ወይ? ዋ ወደ እህል ላይ ነው አንተ እዛክር ወደ እህል ላይ ነው
አንድ ቀጠሮ ነበረኝ እዚያ እየሄድኩኝ።
አረክና አይ እኔማ ደጅ ልመጣ ነበር።
ደህና ነህ?
እንዲያውስ በዚያው ነግሬህ አልሰምተህ እንደሆነ ነግሬህ ልለፍ ብዬ ልመጣ ነበር።
ምኑን ነው?
አንተም እዚያ እነ ዳምጠው አይሉ ሊተራረዱ ሊተናነቁ የሆነ ተፋሽተው ተምሽቱ ጋራ የብርቄ ጋራ
እነ ዳምጠው ቁራ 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 ቁራ
አንድ እጃቸውን እንዲያ አለ አሁን መጥቶ አይደል እንዳለ አንድ እጃውን ሲሆን የቆየ
ዳምጠው አንተ ይህ ነገር ተካርቦ ነው ወይ?
የምታረገውን አርግ መጠ ኋላ ዋይለልስን እንዲሆነ እንዲሆነ እንዳትሉ ኋላ መቆርቆሩ አሁን አይጠቅምም። መጠ የምታረገውን አርግ ወይ በአንዱ ነው ጥዬ ውልቅ ምለው አንድ እጃውን ሲሆንብኝ ተነስቼ እኔማ እናገላግላቸው ብዬ ይዤ ልሄድ ነበር።
እስቲ አንተ ይኸውልህ እንደ ቀልድ የተጀመረ ነገር ዝም ብሎ መቼም በትዳር ውስጥ ያለ ነው እንዲህ እንትን ማለት እኮ ያለ ነው ብዬ ጭቅጭቅ መስሎኝ እኮ ነው ዝም ብዬ።
እሱም ሆድ ብሶታል። አንድ እጃውን ተማሮ ነው የነገረኝ። እሷም አለቅጥ አድርጓታል መሰለኝ እንደ ንግግሩ ተሆነ የከፋ የከፋ ነገር ነው የነገረኝ።
እና እንጂ አንተ እንዴት ነው ነገሩ?
እኔማ ልሄድ ነው የወጣሁ። አንተ አብረህ ብትሄድ ብዬ ነው እንጂ ሰው ተሰው
ይኸውልህ ደግሞ አንተ እንዲያው ምኑ እንደታየው አላውቅም፣ ያደግ ሰው ምኑ እንደታየው አላውቅም። ንሳ አደራህን እንዲያው ምክንያት እንዳታበዛ እንዲህ ነው እንዲህ ነው እንዳትል እባክህን እንድትመጣ ስላለኝ እኮ ነው ማልዳ። ይኸውልህ አንድ ጉዳይ ነበር፣ ቀጠሮ ነበር። ለዚያ ማልቀርበት ሆኖ ነው እንጂ እንግዲህ አማ ምን አሁን ከእነሱ የሚበልጡ ነው።
እና ማትቀርበት ሆኖ ነው
አንተ ደግሞ
ምን ይሻለኛል? አንተ ምን ሌላ ሰው እንኳን አንድ ሰው ብጠይቅና
እና ምን ችግር የለውም እኮ እኔ ሄጄ እዚያ ያለውን ነገር ፈጣጥሜ እንደው ሩጬ ብር ብዬ ነው የምመጣ።
እስከዚያ ድረስማ ምን እናደርግ እንቆይ ብለህ ነው ትቆያለህ? ገና አውግተህ
ኧረ ምን ያቆየኝ ምን ያቆየኝ? ትናንትና እኮ ጀምረነዋል ነው የምልህ። በቃ እዚያው እንደው እንደሚሆን አድርጌ አንተ ዝም ብለህ ጀምረህ ጠብቀኝ እዚያው እንዲያ እንዲያ እያልክ እኔ እመጣለሁ።
እንደሚሆን አደርገዋለሁ። ነገሩ ትበይንም አለች እሷን ትመክርልኛለች። ግድ
አሁን ደግሞ ብቀር ይኸውልህ ይቀየመኛል፣ ያገምጣል ግመኛል።
ተው እኔስ እንዲያው ቤት ማገኝህ መስሎኝ ነው እንጂ ጉዳይ ታለህ ምን ይደረጋል?
አልቆይም ነው የምልህ። ዋ አልቆያ እኔ ምን እንትን እላለሁ።
እንግዲህ የምችለውን አድርጌ ዝም ብዬ እሷንም እሱንም እንዲያ ተቆጥቼ እስቲ የሚመለሱ ተሆነ ይመለሳሉ፣ አለበለዚያ እንግዲህ የሚደረገውን ማድረግ ነው። ሌላ ምን ማድረግ ነኝ?
አዎ እንዲያ ዝም ብለህ ጀምረህ ጠብቀኝ፣ ሲሆን እደርሳለሁ።
ተደረስክ እንዲህ አዎ እንግዲያስ ብክን ብለህና አደራ።
ምን አቆየኝ?
አባቴ ማድረግ ነኝ እንግዲህ የሆነውን ማድረግ ነው እንጂ።
ዋ አንተ የምን እዚያው ነው እንዲህ ወቅ አድርገኸኝ ጥለኸኝ መጣህ? መች በጎዳናው ሳለህና ነው?
ዋ አንቺ ተሏት ወጭም እንዲያውም እኮ እስካሁን ቤት ደርሼ ነበር እኔ።
እንግዲህ ምንድን ነው
አስማረ አስቁሞኝ አስማረ
አስማረ ምን አብሮን ቢሄድ ኑሮ
ራ መሄድበት ጉዳይ አለኝ ማልቀርበት አለ ብዬው ነበር። ደጅ ልመጣ ነበር እያልኩት ነበር። አሁን እንዲያው መሄድበት ጉዳይ አለ አልቀርማ ተደረስኩ ቶሎ እመጣለሁ እያለኝ እኮ ነው።
ተኔ በላይ የቻለማ የለም። ምን ይመጣል እዚህ በላይ? እዚህ በላይ ምን ልሆን ምን ልደረግ?
አንተ ቆያችሁ
ይኸው መጣችሁ።
እዚህ እንሁን እስቲ።
ኧረ አትቸገር፣ ግድ የለም። እንዴት ነው?
አለች
ደህና አደርሻችሁ ብርቄ? እንደምን ናችሁ? ነይ እስኪ ወደዚች። ደህና ናችሁ? ደህና ነሽ?
በደህናችሁ ነው ወይ? ደህና ነኝ እኔስ። አያሌው ራ ቤት ብትሆኑ ኖሮ ቅዝቃዜው ላይ ነገር ትሏችሁ ነው። ምን ደህና ነኝ።
ደህና ነሽ አይደል? ኮች በይ እስኪ።
ራ ቤት እንሁናና እቤት ሁኑ።
ኧረ ኮች በይ ዝም ብለሽ ተይው።
እኔ እኮ መቀመጫውን መዞ ሲወጣ ምንድን ነው ብያለሁ። እቤት ሁኑ።
በደህና ነው በደህና ነው። እሷ ላይ ኮች
ቅዝቃዜው ላይ ደህና ነኝ ደህና ነኝ።
ደህና ነሽ?
እንዴት ነው ስራው? እንዴት ይዟችኋል? እንዴት ናችሁ ወይ?
ሸጋ ነው እንግዲህ ሸጋ ነው እናቴ።
ስራ አያሌው ምን ደህና ናችሁ?
አቤት። ኧረ በደህና ነው። ይኸውልሽ ብርቄ እንዲያው በአንድ ጎጆ ሲኖሩ መቼም ባልና ሚስት ሆነው ሲኖሩ ብዙ ነው ጉዱና በየቤቱ የምንሰማው የምናየው ማት ነው። እና ተከባብሮ እንዲህ ነው እንዲህ ነው ይሄ ይበጃል ይሄ ይከፋል ተባብሎ ተነጋግሮ ታልሆነ ጎጆ ይፈርሳል።
ለዚህ ነው መጣችሁ።
የታባህ የታባሽ ተባባለ ሰው በቃ መፍረሱ ነው። እና አንቺም እሱ ሚልሽን ሰምተሽ የሚደረገውን ማድረግ ነው። ዛሬ ጊዜ ሁሉም ነገር ያዘው ያዘው ነውና ክረምት ስለሆነ ተስማምታችሁ የሚደረገውን ታላደረጋችሁ ኋላ ችግር ላይ ትወድቃላችሁ።
አዎ አንቺ እሱ የሚነግርሽን ብቻ ሳይሆን አንቺ የምትነግሪውን ደግሞ እሱ እየሰማ ነው የሚሆን እንጂ አንድ ሰው ብቻ የሚሆን እንትን አይደለም። ዙሮ
እንደ ነገረኝ ተሆነ ያው መቼም እንግዲህ አንተም ነግረኸኛል፣ ያው አጫውተኸኛል ነገሩን እንደ ነገረኝ ተሆነ አንቺም እውነት ተሆነ ያደረግሽው ትክክል አይደለም። ሴት ልጅ ደግሞ አያያዟት አላማረ እንዲያው ወንድ ልጅ ነው ባይሆን በታኝ እንጂ ሴት ልጅማ የሰጧትን እኮ ቆጥባ ተጠቃሚ ነው።
ኧረ
ጎጆን የምታጠና እኮ ሴት ልጅ ነው።
ይኸውልህ
እሞች ብርቄ እውነቴን ነው።
አጋጥመህ ስማ ነው
እንዲያው ሌላ መል እንኳ የለውም። እንደ ሌላው አሁን እኔ እንዲያው መጠጡትን ምኒቱን እደፍራለሁ። እሱ እኮ እንዲህ የለም። አፉን አይሽርም ገበያ እንኳ
የቤታችንን ጉድ ማን ያውቃል?
እሷ ደግሞ
የቤቱን ጉድ እኮ ባለቤቱ ታልሆነ ሌላ ምንም የሚያውቀው ነገር የለም።
አዎ ለዚህም ነው የመጣን አጋጥመህ ስማ ነው ብለን ነው የመጣንና
እኔም እንዲያው አፌን ከፍቼ መናገሩ ክረምት ሲመጣ እባብና ጉርጥ እናቴ በአንተ ይብስ በአንቺ ትብስ ተባብሎ ነው አሉ ተቃቅፎ ክረምትን የሚያል። እንዲያው ይሄ ሲሆን እንዲያው ነገር ማንሳቱን እንዲያው በዚህ እንዲያው ያልሆነ ነገር መናገሩን ብዬ ተቀን ቀን እያልኩ ነው እንጂ በደህናይቱ ቀን ነው የመጣችሁ።
ብሶሽ ኑሯል።
እንዲያው
ደግሞ አንቺ ምን ሆኑ ልትይ ነው ደግሞ? ምን
በደህናው ቀን ነው የመጣችሁ እንጂ እኔ እናቴ አውጥቼ ብሸጥ ወስጄ ብለውጥ ብቻዬን አልበላው።
ኧረ ሞች ቤት ተይዞ ቤት ተይዞ
የብቻዬን ጎጆ አልሰራም። እንዴት አይነት ነገር ነው እና ሁልጊዜ ተምነዛነዝ እንዲያውም እኔም በቅቶኛል። ንዝንዝ ውዝውዝ ከእድሜ ይቀንሳል፣ ከእድሜ ይቀዝፋል፣ ከሀብት ይቀንሳል ይል ነበር አጎቴ።
እንዲያው
በቅቶኝ ጨርሼ ሳለ ነው የመጣችሁ።
እስቲ በይ እንዴት እስቲ እንደው ያረግሽውን እስቲ ተናገሪ እስኪ። አሁን እንደው ያን ሁሉ እንደው ገንዘቡን እህሉን ምን አደረኩት ልትይ ነው? እስቲ በይ እስቲ ተናገሪ እስቲ።
እናቴ
እስቲ በእነሱ ፊት አሁን ተናገሪ እስቲ። እስቲ ተናገሪ አሁን ደግሞ
ባመጣው እናቴ ድንቹን ሽንኩርቱን ባመጣ ከሽኜ ነው የምሰጠው።
ሽንኩርት?
ሌላ ምን አድርጊ ነው የምትለኝ?
ወይ ጉድ! ለስሙ አንድ ሽንኩርት ለምታረጊበት በዚያ የምትይ
እናቴ እኔ አሁን በቅቶኛል ብለሃል አይደል? እኔ
እኮ እስቲ እንደው ተናገሪ፣ እንደው እነሱ ባለበት እስቲ ተናገሪ። ይሄን እንደዚህ አድርጌዋለሁ ብለሽ ተናገሪ።
በሽማግሌ ላይ መጮህ አልችልም።
አይደለም እኮ ይኸውላችሁ፣ እኔ እኮ ወይ የምትረጂው ሰው ታለ እዚያ ከተማ የሚል ነገር አስቀምጠሽ ተሆነም ተናገሪ። እዚያ እየሄድሽ የምትሰጪው ሰው ታለ።
አስቀምጠሽ?
አዎ እንደዚያ እንዲያ ነገር ታለሽ እንትን
አንተ ይሆናል እንጂ እኔ እናቴ
ታዲያ
ዳምጠው እኔ እንደሰማሁ የምትረጂው ሰው ከተማ አስቀምጠሽ ተሆነ
ታዲያ ቢኖር ነው እንጂ ታዲያ
አሁን ንግግር ተው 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 እሙት እጠላሃለሁ። እንደው ኧረ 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 የምትረጂው ሰው አለ እዚያ ከተማ አስቀምጠሽ ኧረ ሙች ዙረሽ ታይተሻት እናቴ ዋ ተይኝማ እንዲህማ አትበል እንጂ አትበል እናቴ አላመት አንድ ቀን አትገናኙን ተሰዎችሽ
እንዴት አይነት ነገር ነው? ደካማ እናቴንም ወይ ንግግር ማሩ እንደፎት ሙቶ
አንቺ ትበጅን እንዴት ያለ ንግግር ነው!
ወራ እኔ እኮ ባመጣው ነው የመለስኩለት። አንተ የምትረጂው ሰው ሲል እንደምናምን
ብርቄ አንቺም ብትሆኝ ደግ ደጉን ነው ማድረግ እንጂ ሁሉም ነገር በወንድ ላይ ሲወድቅ እኮ ወንድ ልጅ ሲከፋው ደግሞ ጥሎ አገር ይሰደዳል።
ኧረ በቃኝ አየለ ከዚህ በላይ ሌላ ምን ይመጣል? ቢሆን ቢደረግ እኔ ብርቄ ምን ይጎልብኛል?
ይሄ ቤት ቢፈርስ መውደቂያ ይጠፋል።
አያሌው ተው እንጂ እሱ አትበል አትበል እንጂ ተው።
አያሌው ተው፣ ይኸውልህ እንዲያው ስላልባስህ አንተም ይኸውልህ ሁላችንም በየቤታችን ይዘነዋል።
ማውቀው አይደለም እንደው ማውቀው አይደለም እንዳምጠው ምን ክፉ ነገር የለው።
እኔ አሁን ብሶኛል እና እኔ ብዙ ባዶ ይቀራል
ያንማ
በቃ እኔ እኮ ቅድሙንም ተናግሬያለሁ።
ነው እንጂ ነገሩ
እኔ ሽማግሌ ምን አምታመጪን አምጪና የሚከፈለው በግ ተብሎ ይከፈል ብያለሁ።
አስማረ ጥረው ታስማረ ውጭ ሌላ እናት አያሌው ውጭ እና ተቀረ ይቅር አያሌው ይበቃል፣ አያሌው ይበቃል።
ተይው፣ አስማረ ሌላ ጉዳይ አለው። ሌላ ቦታ ቆይ አንድ እዚያ
አይደለም ብርቄ ንግግርሽ እንዴት ነው? እላፊ እንትን ሰው ወይም
እሷ መሰላት ነው እኮ ተናገረችው። እሱ ነው እኮ ሌላ የሚያስተዛዝብ ቃል
አንቺ ደግሞ እንዲያ የሚያናግርሽ እየሰማሻት
ነገሩን እኔ ብርቄቱ ምን ይጎልብኝ መሰለህ? እርግ ብቻ እኔ ምን ይጎልብኛል?
እሱስ ምን ይጎልበታል? እሱማ እውነት እንደሆነ እኮ ምን ይጎልበታል? ወንድ
አይ እንዴት ነው አመጣጥህ?
ምን አንቺ የምታስማሚ ተሆነ ጋራ ነው መስማማት ያለባቸው። አልፈሽ እዚያ እሱን
ዳምጠው አመሉ ምን ሆነ አውቀው የለ የጓ ምናምን የምትል አንተም እንደሆነ ምን ከታውቀው ነው።
ከት ምን ታውቂው? አንቺ ታውቀሽው ማውቀው ነው ያለሁ አብሬው ያለሁ እንደው እሷን ደግፈሽ እንትን የምትናገር ሲጀመር አንቺ ሴትዮ እኔ ተላው ላይ ሚንሜና ነገር አለሽ።
እኔ እኮ ይኸውልህ አወቅሁት አለ።
እየተከተልሽ በሄድኩበት ሁላ ነገር ጠቅ ማድረግ ትወጃለሽ።
ከእኔ ጋር ነው።
ነው እኔ ሁሉን ነገር ችዬ እኮ ነው።
ነገር
አንቺ
ዛሬ የለም የጀመረ።
እድሜ ልክሽን ነገር ተኔ ጋር እድሜ ልክሽን እንዲሁ አያልፍልሽም።
ልንገርህ አይደል ታንተ ጋር በቅቶኛል። እንዲያው
በቅቶኛል። እኔም ልንገርሽ አይደል እኔም በቅቶኛል። ልሞትልሽ ወርቄ ልሞትልሽ ተሷ ጋር ያለኝ ነገር በቅቶኛል። ሁልጊዜ ተሷ ጋር ነገር መማር አንቺ
ተሸክሜው ይዤው ነው እኮ እድሜ ልኬን።
ኧረ ምን ተሸከምሽ አንቺ እኔ ነኝ ተሸክሜሻለሁ።
ዝም በል ዝም በል ብያለሁ። አሁን ዝም በል።
ዝም በል ዝም በል ጭራሽ መለስሽ። አንቺ ሴትዮ ነግሬሻለሁ። ወገብሽን ቀጭቼ ነው የምጥልሽ።
ዝም በል እሺ አትላትም።
ይሄ ነገር
ምን አባቷ እንደሆነ ሆን ብላ ጎስጉሳ ነው ነገር የምትፈልገኝ። ያው በእናንተ ሰበብ እኔን እኮ ሆን ብላ ነው የምትጠቁመኝ። አሽከርክሬ አሽከርክሬ ነው የምለቅሽ። አንቺ እኔ ራሱ አልፈልግም ከአንቺ ጋር ይበቃኛል ነው የምልሽ። አንቺ ምናምን ከአንቺ አንቺ ታሰስተኝ እኮ ነው እቺ ሴትዮ።
ተው ተው አንተ።
ሰው እኮ የለችም አራዊት ከአራዊት ጋር እኮ ነው የምኖር። ይበቃኛል።
ያስማማኛል እንጂ
ቦግ አድርጌ ሀብትሽን እሰጥሻለሁ። አልፈልግም ታንቺ ጋር ተጨቃጭቄ ኑሮ ብዬው መረረኝ። ባሰኛውንም ኧረ ተውኝ ተውኝም።
እስኪ ቁጭ በል በቃ። ምን አይነት ነገር ቁጭ በል እስኪ።
እንዴት አይነት ነገር ነው?
ሰይጣን
ሰይጣን ምን አለች?
ሰይጣን።
እስኪ ምንድን ነው አንተ እንደዚህ?
የሶስቱ ያለ
ዳምጣ ዳምጠው እኔ እኮ እንደ ሰው እኮ አልታይ ቤት ላይ እንደ ሰው እኮ የምታይ ነው የሚመስላችሁ። ደርሳ በሰው መሀል በሰንበቴ ላይ በማህበር ላይ ትናገረኛለች። እኔ ትንጋጉኝ ስቃጠል አድራለሁ።
ይሄ እኮ ነው።
እኛ ምን ታስማሙናላችሁ ብለን ነው እንጂ እኛ ወይ እንትን ትላላችሁ ብለን ነው እንጂ እንዴት
ቆየሁባቸው መሰለ። ዋ ትበይ እንዲያውም እኮ ወደ እናንተ እየመጣሁ ነበረ። ጨርሳችሁ ነው? አይ መከሪያ።
ኧረ ተወኝማ። ደግሞ ራሱ ሳያልፍለት ደግሞ አልፎ ተርፎ ለሰው ትዳር ሊሆን ደግሞ ቡናኛም ጃንጥላ ሆነ ሰውዬ ተሸክሜ በኖርኩ ደግሞ።
ምን ሆነ? አይ መከሪያ፣ አይ መከሪያ።
ተውማ።
ተጣሉ፣ ተለያዩ።
እነማን?
የት ነው የቆያችሁ?
እኔ የኔውን ነው እኮ የምልህ። እኔው ጋር ነው ደግሞ እኔው ጋር ነው አቶ አያሌው ነው እንጂ እናቴ አያሉልም ብሎ ድምስስ ብሎ ይጥፋናል እንደሆነ። ተውማ ተው ግድ
ምን ነገር ምን ሆነሽ ነው?
ችዬ በኖርኩ እናቴ ችዬ በኖርኩ ደግሞ እሱን ብሎ ሰው አስታራቂ ደግሞ እዚያ አፈር በገባ።
ምን ተፈጥሮ ነው? አሁን ደህና ነበራችሁ?
ተው ተው ግድ የለም። እኔ አሁን አስማረ እንዲያው ሌላ ነገር ጉልጎላ አልሄድም። ንሱ እንዲያውም ነገር በትኩሱ ነው ሲውል ሲያድር ነገር እጅ እጅ ነው የሚል። ተው ነገር በትኩሱ እንዲያውም በቃ አፋቱ።
ራ ስመ አብ ወወልድ ወመንፈስ ቅዱስ ስመ አብ ሰይጣን ጆሮ ይደፋ።
በቃ አፋቱ። ምንድነው አንተ ምንድነው እንዲህ ስነድስ?
ቃልሽን ቃልሽን ቀን ስመ አብ ወልድ አንቺ ምን ሆነሽ ነው?
ኧረ ሀገር ይስማ እንጂ እናቴ እንኳ ተወውማ ተው ተው አንተዬ ጭራሽ በሱ ብሶ ደግሞ ጭራሽ እንዴ እኔን ማናተት
ተይ እንጂ ትበይን ምን ሆነሽ ነው? አሁን ደህና ነበራችሁ አይደል? እናስታርቅ ብላችሁ ሄዳችሁ መጣሁ
ብለንማ ነበረ ልናስታርቅ ደህነት የወገኛ አይተን የትቶኛል መስሎኛል። አየህ እሱ ግን ይኸውልህ እንዲያውም ዱላ ነሳ ዣዴ ሊጠቀልለኝ ሊመታኝ የገላጋይ እንጂ እንትን ብለው እኮ ነው ያስቀሩት እንጂ ሊመታኝ ነው።
እና እውነት ነው ያለ እሱ እህት ነው
እዚያው ተዘርግፏል እንጂ ማስታረቁን ቦጭቆ ሲጥለው ይፈተፍታል። እዚያ ሰው ቢያስታርቅን ሳጉት አናውቅም፣ ሽማግሌ አናውቅም እንጂ
ደግሞ የእነሱ ነገር አሳስበኝ እንጂ ደግሞ እናንተ በይ ትበይ
እነሱ ምንም አይሉ እንግዲህ።
አሁን ደጅ ነው መሄድ አደራሽ።
ደጅማ ደጅ ነው መሄድ ግን አፋቱኝ።
ግድ ኧረ አንቺ ምን ሆነሽ ነው ትበይ?
በቃኝ።
እንደው ያልሆነ ነገር ጎስጉሰህ ሄደህ ሰዎችን እንደው አልሆነ ቦታ ላይ ትጥላቸው፣ ነገር ትጭርባቸው።
እባክሽ ተይ ደግሞ አንቺ ያመጣሽው ነገር አለ። አንቺ ባታመጪው ይኸውልህ መቼ ሆነ ነበር።
አንቺ ያመጣሽው ምኑን ነው እኔ ያመጣሁት? ራ እንደው የቤቴን ገመና እንደው የቤቴን ነገር እስቲ ልነጋገር፣ እስቲ በፍቅር መጀመሪያ እንነጋገር፣ እስቲ ልጠይቃት አይባልም እንኳን። እንደው ዘለህ ሄደህ ኑ ብለህ ሽማግሌ ጎትተህ መምጣት ለእነሱም ዕዳ መሆን ጦስ መሆን ራ ወይኔ። እንደው እኔ ለቤቴ አላስብም፣ እንደው እኔ ቤቴን አላስብም፣ አንተ ብቻ አሳቢ፣ አንተ ብቻ በል ደግሞ ዝም በል ደግሞ።
ነበረ።
አንቺም ሰው ሆነሻል አሉ። ገንዘቡ ነው አይደል ይህንን ያህል እንዲህ የሚያደርግህ? ያውልህ ገንዘቡን የምትበላው ተሆነና ገንዘብ ዘመድ የሚሆንህ ተሆነ ያውልህ እስቲ ቆርጥ ነው።
የምን ብር ነው ይሄ?
የምን ብር ነው ልበልህ? እስከ ዛሬ ወሰድሽው፣ ጤፉን ሸጥሽው፣ ዶሮውን ሸጥሽው እያልህ እናቴ የምታንገበግበኝ በዚህ ብር አይደል? ለነገ ለነገ እንዲያው ክረምት ሲመጣ ውሃ ሲሞላ ጭቃ ሲሆን እንዴት እንሆናለን ብንታመም ስንት ነገር አለ ብዬ እኔ ብቀበልህ ታንተ ተኪስህስ እንዳንተ የምጠጣበት መሰለህ? ወስጄ ነው አምባሩን ጠልሰሙን ድሪውን ስለው ኩሉን ስንቡሉን ስለው ነው እናቴ እንደ ሌሎቹ ሴቶች። አይ ወገኛ እንደው እንኳን እንደው ሰው እንደው ቢሰማ እንኳን ምን ይላል? እስቲ ቆይ ልጠይቃት ብትል እንኳን ምን አለ?
እና ያን ሁሉ ጤፉን ምኑን ስሸጭ የነበረ ብሩን እያጠራቀምሽ ነው እንትን እያልሽ?
ኧረ አይደለም እየበላሁት ነው። አንተ ብቻ የቤቱ አዋቂ፣ አንተ ብቻ የቤቱ አባወራ። እኔማ እማወራ አይደለሁም እናቴ፣ ስለ ቤቴ አላስብም። ይቺ ጎጆ እኮ አንድ ቀን እናቴ ፍርስ ብትል ሀት ነው የምንወድቅ ብዬ እኮ አላስብም አይደል በአንተ ቤት። አሁን በአንተ ጦስ ደግሞ ሰዎችን ጨምረህ ሌላ ነገር መክተትህ ነው ሀሳብ የሆነኝ እንጂ የኔውን ተወው። ምን ጊዜም እናቴ አንድ ጊዜ ተባረኪ ብለኸኝ የማታውቅ አንድ ቀን ወገኛ።
እኔ እኮ እናቴ ጓ ዝም ብለሽ እንትን ያልሽው መስሎኝ እኮ ነው። እኔማ ምን አባቴ ላድርግ? እንደው እባክሽ ነው እንደው ይቅር በይኝ እባክሽ። እኔማ ዝም ብለሽ እኮ ያጠፋሽው መስሎኝ ነው ያለ ደቋና እንጂ እኮ እኔ እንደዚህ የምታደርጊው መች መሰለኝ።
ብታናግረኝስ ብትጠይቀኝስ ምን አረግሽው? እንደው
መች እዚህ አድርሶኝ እናቴ እኮ ዝም ብዬ
እንደው ስትወጣ ስትገባ ተምትጎሳመጥ እንደ ጎባሽ ጦጣ ተምትጎማለልብኝ በላይ
በደከመኝ ቁጥር አይደል ዝም ብዬ እየመጣሁ የምናገርሽ አንቺ።
ኧረ አደራህ እናቴ
ይቅር በይኝ እናቴ ዋ ብርቄዋ እባክሽ እንደው ይቅር በይኝ እናት አለም ይቅር በይኝ።
ተው በል እናቴ፣ እግዚአብሔር ይቅር ይበል።
እንደዚህ የምታደርጊ መች መስሎኝ እኔ እኮ የምታጠፊው እየለፋው ስገባ ዝም ብዬ ያልሽ እንትን የምትይው መስሎኝ እኮ ነው። ይቅር በይኝ እናቴ።
ካንተ ተለይቼ ኧረ እንደው መጨከንህ አያ በቃ ተወው። ኧረ ተወው፣ እኔስ ትቼዋለሁ። የእነሱ ነገር ነው አሁን። ኧረ ይቅር ብዬሃለሁ እንጂ ወይ ዳምጠው በአንተ ነገሩን እና ቂሙን ይዤ ምን ላደርገው ነው? አይ ወገኛ
እንደው ተሰማይ ተምድር እንደው መች አስቤው አንቺ
ኧረ በቀር አንተማ ብታስበውማ ኑሮ እንደዚህ አይሆንም ነበር ብንነጋገር። አሁን እኮ የሰዎች ነገር ደግሞ እንደዚህ መሆኑ ነው። አሁን ምንድን እንደሚሻለን።
ዳምጠው ደህና ናችሁ?
እንዴት ነህ?
ደህና ነህ?
ደህና ነህ ወይ? ና ነው ና ቁጭ በል ና።
ደህና ነህ?
አንተ አያሌውስ ኧረ ግድ የለም ተው ተው።
አቤት ብንገባ
ኧረ እዚህ ነው መሆን የለም።
ኧረ ተው
ተው። አያሌውስ
አያሌው አሁን ሄደ እኮ አሁን ወጣ።
አሁን ወጣ። አላገኘህም? መንገድ ላይ አልተገናኛችሁም ማለት ነው። አይ
አላገኘሁትም። በህት ሄዶ ነው።
አሁን እኮ በዚህ በኩል ሄደ። በዚህ እንትን ብሎ እዚህ አቋርጬ ልሂድ ብሎ ሄደ እኮ።
አላገኘኸውም። አንተ ደግሞ በዚህ መጣህ።
ኧረ የእናንተ ነገርስ ምንም ሽማግሌ አያስፈልገውም፣ ተፈቷል መሰለኝ ነገሩ። እንዴት ነው ብቻውን የሰደድከው እሱ?
አንተ ምን እኔስ በራሴ ጉዳይ ገብቼ ልቤ ተሰንክሮ መቼ ጉዳይ ብዬሽ አንተዬ።
ደግም አላረክ ደግም አላረክ።
ማቆየት ነበረብኝ። በቃ
ዋ እንዴት ብትከተለው ምን ትሆናለህ? እሷን አሁን እኮ ይኸውልህ እዚያ ተመንገድ አግኝቻት እኮ ነው ሁሉን ነገር
የራሱንም ነገር አላውቆበት አያስማረ የራሱንም ነገር አላውቆበት እንኳን ሰውን ተከትሎ መፍትሄ ሊያመጣ
ረግ እናንተ እሷ እንደምንም የናሳ ትወዳ ሆናለች ነው የምልህ። እንዲያ ሆና እሱም ደግሞ እንደነገረች ተሆነ በጣም እንትን ብሏል አሉ።
ምን በእኛ ጉዳይ መጣው እነሱ ኩንታቱ ነው ቁጭ አላሉም።
እሱንማ እኮ ሰማሁና እንደዚህ መሆኑን እያወቅህ ምን አለ ብትከተለው ብዬ ነው። እንደው ደግም
በራሴ ጉዳይ ገብቼ ተዘብዝቤ እዚሁ ያውኛ ይላል።
ደንግዞ እናቴ ምኑን
ብርቄ እንደው እናንተ ጉዳይ ተፈቷል መሰለኝ። ልቅ አሁን እንሂድ እንሂድ መና እንሂድ እስቲ ና እንሂድ ደግሞ እነሱን እስቲ እንያቸው።
በሉ እስኪ
ራስ ገብቶ
ምን ያህል ቢደርስ ነው? በሉ እስኪ ይቅናችሁ። አይ አይ ዳምጠው ዶሮ ጭራጭራ ታወጣለች ካራ ለራሷ መከራ ነው። እንደው በትንሹ ነገር ጭሮ ጭሮ ነገር ያምጣብኝ።
እናስታርቃለን ብለው መጥተው በእኛ ጉዳይ አይደል አንተ እንዳልሆነ ሆኖ ያሉ አንተ
ዱብዳ እና እንዴት ነው አሁን የእናንተ ነገር እንዴት ሆነ?
እኛ ነገርማ ተነጋግረን ፈተነው። አንተ እኔ ያለው ባልገባኝ ነገር
ይኸው እንደገና የእናንተን ሰይጣን አብርደው እነሱ
አልገባኝ ዝም ብዬ
ያውና እያለው ደህና ደርሰናል። ና ና ወደ ደጅ አሁን እየገባን
ትበይ ነይ ውጪ እስቲ። በዚያ በሰው ፊት ሳንበዛራሽኝ እስቲ እዚህ ነይ ተናገሪ፣ ነይ ተናገሪ። ምንድን ነው ችግርሽ? እኔ ላይ ያለሽ ነገር ምንድን ነው?
ያንተ ችግር ምንድን ነው? እኔ የምናገረውን ሁላ እንዲህ
አንቺ እኮ እኔ ጋራ የምትመልሽ ምን ሆነሽ ነው?
ምንድን ነው የማልመልስ? እኔ ላወራ አይደለም
ነው ሌላ ከሰው ፊት ስትሆኝ እንደ ወንድ ያደርግሻል።
አንተ ምን ሆነህ ነው?
አንቺ ለግቼ ለግቼ እንዳለ
ትበይ እንግዲህ ዝም አንተ ምን ሆነህ ነው?
ወይ
ቆይ እስኪ ምን ሆነህ ነው?
እጅ አሁን ቦጋ አድርጌ እሰጥሻለሁ። ወደ
አንተ ዝም በል ነው
ግማሹን ገልጠሽ
አንቺ እነግርሻለሁ። ትበይ
እንዴት እንጣጣለች፣ እንዴት እንጣጣለች። አንቺ አንድያሽን እንደው በየጊዜው እንዳዋረድሽ
ኧረ ደግለኝ
ዝም በይ ብዬሻለሁ። ዝም በይ ብዬሻለሁ።
እባክሽን ተይ እባክሽን እባክሽን። ዋ እንዴት ነው ንቀት? ዋ ነይ እስቲ ነይ ነይ አሁን ነይ ነይ እስቲ ቁጭ በይ። ቁጭ በይ እስቲ አንተ ቁጭ በይ።
ምን ተስፋ ጋር ምን ቅምጥ ያስፈልጋል?
በል ቁጭ በልማ አሁን።
ድንገት እንዴት ነው እናንተ?
በይ እስቲ ነይ ቁጭ በይ እስቲ ነይ ቁጭ በይ።
ምኑን እቀምጠዋለሁ?
እሷ ጋር እዚህ
ምን ሆናችሁ ነው? ጓ ቁጭ በይ እስቲ ነይ ነይ እስቲ ነው የምልሽ ቁጭ በይ እስቲ።
አይር እኮ ነው።
ኧረ ግን እናንተ ምን ሆነህ ነው አያሌው?
ኑሮ እኮ አይደለም ይሄ እኮ ኑሮ አይደለም። እኮ ነው ጎበዝ። እኔ እኮ ምንም አባት የለም።
ቆይ እስቲ ምን ሆነህ እባካችሁ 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 ተው አያሌው ተው።
እስቲ ዝም በይ።
እኔ እንደው አሁን እንደው እኔ አልከበር ብለን ነው እኛ ነው እንዴት ነው ነገራችሁ?
ምን አባቴ ላድርግ አስማረ?
አይደለም ቆይ እስቲ ነገሩን እኮ በሰከነ መንፈስ ቢታይ እኮ እንደው ውሃ ማያነሳ ነገር እኮ ነው አሁን እንዲያጋጫችሁ።
ደርሳ ነገር ትጠቁመኛለች።
ምንድን ነው አሁን ችግሩ?
እኔ የምናገረው ነገር አይጥማት፣ የማዋጋው ሁሉ አይጥማት። እንዲሁ ነው እንዲሁ። አንተ ተው እንጂ ምን ሆነህ ነው? ጥልቅ ሰው አስታርቃለሁ እየተቀምጨ አፋፊን አፋፊን ትለኛለች።
ኧረ ግን
ይሄ ነውር አይደለም ነውር አይደለም።
እኔስ እንግዲህ ይኸውልህ እኔ ደግሞ እንዲህ ብዬ ተናገርኩ እንደው የማወራው አይጥመው አይዋጥለት ሁልጊዜ
ሴት አይደለም። ምን ደህና ነገር ትናገሪና
ቆይ እስቲ አያሌው ቆይ እስቲ ምን ሆነህ ቆይ እስቲ ኧረ ግን እናንተ እግዚኦ እናንተ አድርስ እኮ ነው።
ያንተው ንግግር አንዱ ቢበቃ እንግዲህ።
ምን ሆናችሁ ነው ጎበዝ?
እኔ ስመክር ቆይቶ
የምትፈልገው
ሰው ስንት ችግር እያለበት ስንት የሚያናክስ ነገር እያለበት ተቻችሎ ይኖራል። እናንተ ይህ የማይረባ ነገር በሰው ደጅ ሄዳችሁ እንዲገጥማችሁ የምትመጡ ምን ይሁን ብሎ ነው? ዋ እንዴት ነው ጎበዝ? ጎጆ እኮ ቀላል ነገር የለም። ትበቂ ዋ አንቺማ ስንት ታውቂ የለ ዋ አንተ ስንት ሽማግሌ ሆነህ ስንት ችግር ያለባቸውን ሰዎች እንደማታስታርቅ ዛሬ በቤት ሲመጣ እንዲሆነ ሰዓት ጎዳ ትሆናለህ።
ደርሳ እየተደረበች አፌን እንደ ጉብል አንተ እግዚአብሔር ያሳይ እንደ ጉብል
ኧረ ግን እናንተ እግዚኦ ኧረ ለነገሩ አንተ ምን ታረግ ምን ታረግ
ቅድም እንደው አፋፌን ስትል ይሄ ነውር አይደለም ነው ባል አለማክበር ነው።
አይደለም አንተ እኔ ስትመክር ቆይቶ ተገልብጠህ እንዲሆን ነው እንጂ
ሰይጣን እኮ መግቢያው እኮ ብዙ ነው ጎበዝ። አሁን ይሄ ማይረባ ነገር ማይረባ ነገር ቆራ በሉ ተነሱ። አሁን እንዲህ ነው እንዲህ ነው የሚባል ነገር አያስፈልግም። በይ ተነሽ አንቺ ማሪ ማሪ በይ ተነሽ።
ማረኝ
ከእሷ ጋር ምንም
ምን ደግሞ የግልቢጥ እንዴት ሳልበድል ነው?
አይ ነገር ትረጂ።
ምን አረኳት?
ነግሬሻለሁ። አንቺ ዋ፣ ንቀት ነው እንዴት ነው ነገር?
ምን አድርጊያት?
ተነሳ አንተ ተነሳ ነው የምልህ።
አገላምጣኝ መጣች
መጣችሁ እኛን እንትን ልትሉ መጣችሁ ልተስማሙ አሁን ምንድን ነው?
አያሌው እንዴት ነው አላክብረህ ከሆነ እኮ ግድ የለም ንቀት ነው ግድ የለም።
ሳይሆን አስማረ እኔ ምንም ያደረግኳት ነገር የለም።
ተነሳ አሁን ማሪ በላት ገና ሲሆን ማሪ ብትል ምን ትሆን?
ትቻታለሁ። ትቻታለሁ።
ኧረ በል እግዚአብሔር ይስጥልኝ። እንግዲህ እኔን አክብረህ ሙተህ ከሆነ አመሰግናለሁ። እንግዲህ እና እንግዲህ እንዴት ነው ነገር? በይ ተነሽ አንቺ።
አይደለም እኮ ይኸውልህ አሁን ሰውዬው
ዋ እንዴት ነው እንዲህ እንትን መባባል ነገሩ እንዴት ነው?
ምን ዝም ብላ ጨምረ እንደ ክፉ ተናጋሪ
ማረኝ።
ኧረ እንዲያው እናንተ ኧረ ተው ተው ግድ የላችሁም።
እኔ እዚያ ባልገባኝ ነገር የእኔ ጉዳይ አሁን እውነቴን ነው እኮ ታሪክ እኮ ነው እንደው አሁን የሰማ ሰው አጠፋችው፣ እህሉን ሸጠችው፣ ዶሮውን እንዲያርጋ አጠፋች፣ ልምልም አደረገችው እያሉ ሳብድ ለካ ሌላ ነው ጉዳዩ።
እንዴ
ምንድን
አሁን እኮ ተስፋ ጋር ተስማምተን እኮ ነው የመጣው።
በምን
ዋ ብሩን ለካ እያስቀመጠች ነው። አትማ ዝም ብላ አንድ ማት ብር አስቀምጠች ለካ
ያትም ያትም በአንተ የተነሳ ነው። እኛ ምን
እየሸጠች ምን ስታስጠራቅም እየሸጠች
እንዲያው እናንተ
የተነሳ ተስቱ ጋር ሁላ ተራርጄ
ወረ ተይኝ። እኔ ሁሉ እኮ እንደው ሳልሰክን ሳላጣረስ
ባቦ በስላሴ ነኝ።
እንደው ይገርማችኋል እኮ
ይኸውልሽ ይኸውልሽ እንዲህ ነገር ይኸውላችሁ
አስታርቀኝ ብለህ እንዳትመጣ።
ታደርገዋለች አሁን።